የዝንጀሮ ጥፍር። የአጭር ልቦለዱ ደራሲ ደብሊው ደብሊው ያዕቆብ፣ ወደ ድራማ የለወጠው ሉዊስ ፓርከር፣ ውርስ ትርጉም ተስፋዬ ገብረ ማርያም። የዝንጀሮ ጥፍር።
እጭ፣ ይሄ ንፋስ ደግሞ እንደው አይ።
ይሄ 50 አለቃ ቢልልኝ ነው።
ዛሬ ደግሞ ምን ወሬ አምጥተውልን ይሆን?
ደግሞ ሰውየው ፊት እንዲህ በልና ተጣሉ።
ኧረ ቶሎ ይግቡ። የዛሬው ነፋስ የጉድ ነው።
እንደ የጉድ ይላሉ፣ የጉድ እንጂ። ላይ ፋብሪካው ጋማ እኮ እንደው ጸጉሬን ሳይቀር ነቅሎ ሊወስደው ነበር እኮ።
50 አለቃ እንዴት አመሹ?
ደህና ነኝ፣ ደህና ነኝ። እርሶስ?
ደህና ይመስገን።
ጌታው ዛሬን አብረን እንሂድ ብዬ ነው። አትነሳም እንዴ?
ዛሬ እርሶም አዳሪ ኖት?
አዎ፣ በል ተነስ እንሂድ።
ይቀመጡ፣ እንደርሳለን። እንዴ
50 አለቃ እስቲ ያዙ ይችን ጠላ ያዙ።
ይችን ካገኘሁማ ቅዝቃዜውም አይሰማኝ። ተጎልቼም አይደል የማድረው።
እንዴ ሌሊቱን ሙሉ ቁጭ ብለው ሊያድሩ በዚህ ሰሞን ብርድ አይችሉትም። ኧረ እንዴት ይችላሉ?
ታዲያሳ ወታደር ነኝ እኮ፣ ችግር መቋቋም እችላለሁ።
አይ እሱስ ይችላሉ። እንዲያው እድሜውን ብዬ እንጂ ደግሞ እንዲያው ትንሽ እንዲያው
ይበሉ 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 ይጨርሱት። እጄንም አይደል የሚሉት? አዎ እጄን አጥቻለሁ። ቢሆንም ጀግና ነኝ። ይህን አውቀው አይደለም እንደ የፋብሪካ ዘበኝነት የቀጠሩኝ። አንድ እጅ የሌለው ዘበኛ ከኔ ሌላ ቢፈለግ እንኳን እዚህ ትንሽ ከተማ በድፍን ዓለሙ ይገኛል። ተድላ አትጠጣም እንዴ?
ልስከርና ደግሞ ሞተር ዋጋዬን ይስጠኛ።
እሱስ አዎ ይቅርብህ። ወይ እንደኔ አንዱ እጅህን ጎርዶልህ ያርፋል። የኔን እኮ ቦምቡ ነው ቀንጥሶ የጣለልኝ። ግን ይመስገነው ደህና ነኝ። አረ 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 ሳልነግራችሁ ትናንት ሱዳኖቹ የሰሩትን አላያችሁ? ሴትየዋን ሚስቱ ናት መሰለኝ ሳጥን ውስጥ ከቶ ሳጥኑን በመጋዝ ለሁለት ቆረጠው። እሷንም ጭምር እኮ ነው።
ይተው እንጂ 50 አለቃ።
ኧረ አንተ ያለ እንዴ! ዛሬ ደግሞ ምኑን አመጡት? ውይ
አያልቅብህ።
አይ ትናንት ተማሪ ቤት ምን ያህል ታየ ነገር አለ። የወላጆች ቀን ብለው የሱዳን መተት ሲያሳዩን ዋሉ።
ኧረ ቆይ እንደው ይልቅ እሱን ተወና እንደው ትላንት ጀምረህልኝ የነበረውን ወሬ ጨርስልኝ። ይልቅ ምንድን ነበር ያልከኝ? ቆይ ቆይ ቆይ፣ አዎ የዝንጀሮ ጥፍር።
አይ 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 አይ፣ እሱም የሚወራም ነገር አይደለም።
ምን የዝንጀሮ ጥፍር?
የሚገርም ወሬ ጀምሮልኝ ነበር።
የለም የለም የለም፣ አልነግራችሁም። መጀመሪያ ሞቅታ ሆኖ ነው የጀመርኩልህ። የዝንጀሮውን ጥፍር ሳስብ እንደው መላቅጡ ይጠፋብኛል።
የለም ቆይ ከኪሴ አይጠፋም ብለኸኝ ነበር።
እንዴ እንዴ ከኪሴ ሳለየው ደግሞ ልጆቹ አግኝተው ጉድ ያድርጉኝ።
ንጋት ነሽ እንጂ ጠላውን ድገሚው።
ጉድ ያድርጉኝ እንዴት ሆኑ?
አይ ብነግራችሁም አታምኑኝም።
እኔ በበኩሌ አምኖታለሁ።
አስማት ነው። ተድላ ኋላ እንዳትስቅ ነግሬያለሁ።
አልሳኩም። ይዘውታል።
እንዴ ከኪሴ ያለየውም እያልኩህ።
አሳዩና አሳዩን እስኪ።
አይ ነገሩስ እንደው ይሄን ያክል የሚያስደስት ነገር አይደለም። የደረቀ የዝንጀሮ ጥፍር ነው።
እስኪ እስኪ
ይኸውላችሁ።
ወይ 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 ወይ፣ ምንድን ነው?
ሌው ይስጡኛ እንዴ! እንዴ ይሄማ የደረቀ ጥፍር አይደለም እንዴ?
እኔ እኮ ነግሬያችኋለሁ ቅድሙንም።
እጭ ይሄ ንፋስ ደግሞ እንደው አይ።
ቆይ ታዲያ ምኑ ነው አዲስ ነገር?
ተደግሞበታል።
ምን? ኧረ እባክህ
አንድ የተባረከ ደብተራ ነበር፣ ሰውን እድሉን የሚመራው ይላል።
የ40 ቀን እድል።
እንዲያ ነው። ማንም ሰው ከ40 ቀን እድሉ ማምለጥ አይቻለውም ይላል ደብተራው። ከዛ የዝንጀሮ ጥፍር ላይ ደገመበት። አጋጣሚ ሆኖ ስላገኘው እንጂ ሌላም ነገር ሊሆን ይችል ነበር።
እሺ።
ደገመበታ። ሶስት ሰዎች ሶስት ምኞታቸው እንዲሰምርላቸው።
እንዴ አሁን ይሄ ነገር ያስቃል? አያስቅም?
ግን ያው ልብ አድርጉልኝ፣ ሰዎቹ ምኞታቸው ቢሰምርላቸው ምን ነው ባልተመኘው ኖሮ ማለታቸው አይቀርም።
አያስቅም።
ቆይ እስቲ እንዴ ግን እንዴት ነው ምኞቱ የሚሰምረው?
አይ ይሄንንስ ደብተራው አልተናገረም። ግን እንደው መሆኑ መፈጸሙ ይደንቃል። እንዲያው በአጋጣሚ የሆነ እንጂ እንደው በአስማት የተደረገም አይመስልም።
ለምን እርሱ አልሞከሩትም?
ሞክሬዋለሁ።
ሶስቱ ምኞቶ ሰምሯላ።
አዎ።
ምኞቶ ሰመረ?
ሰመረ ሰመረ።
ሌላ ሰውስ ሌላ ማተመኘ?
አዎ የመጀመሪያው ሰው ሶስቱ ምኞቱ ተሳክቶለታል። አዎ እርግጥ ነው ምኞቱ ሰምሯል። የመጀመሪያው ሁለት ምኞቱ ምን እንደነበር አላውቅም። ሶስተኛው ግን ሞቱን ነበር የተመኘው፣ አገኘው።
ወይ
በዚያው ነው የዝንጀሮውን ጥፍር ያገኘሁት።
ኧረ
እንግዲያው ጥሩ ጥሩ ነገር መመኘት ነዋ።
የለም የለም የለም።
አምሳ አለቃ ቆይ እንግዲህ ሶስቱንም ምኞትህን ካሳካህ ከእንግዲህ ምን ይጠቅምሃል? ለምንድን ነው የያዝከው?
ይገርማችኋል፣ ልሸጠው ከጅዬ ነበር፣ ግን አልሸጠው። እስካሁን ያጠፋው ይበቃዋል። ደግሞም ሰዎቹም ቢሆኑ አይገዙኝም። የልጆች ማጫወቻ ተረት ተረት ነው የሚመስላቸው። አንዳንዶቹ ደግሞ መጀመሪያ ሞክረው ነው መግዛት የሚፈልጉት።
እንዲያው ሌላ ሶስት ምኞት የሚጨምር ቢሆን እንደው እንደገና ይመኛሉ።
እንጃ እንጃ። ኧረ እንደው ወዲያ ውሰዱና ጣሉልኝ።
ምን ማድረግህ ነው?
ይሄ የሰይጣን የጭራቅ ስራ ነው። ሽንት ቤት ነው የምጨምረው።
አዎ እንደው የተድላ አባት እውነት ነው። ሽንት ቤት ይጨምሩት፣ እንደው አያስፈልግም።
ቆይ ይኸውልህ ቢልልኝ ካልፈለግከው ለእኔ ስጠኝ።
አይ
አይሆንም አይሆንም አይሆንም፣ አልሰጥም። እኔ ሽንት ቤት ይጣል ብያለሁ። ሽንት ቤት ይጣል፣ አይረባችሁም።
እኔ ያስቀምጠዋለሁ ስልህ እኔ ጋር ይሁን። ተድላ ምን ይመስልሃል?
ከፈለክ አስቀምጠው፣ ምንም የሚረባ ነገር አይደለም። ታስቃላችሁ እንዴ?
እንዴ ምን ማለት ነው? የሚረባ አይደለም። እናያለና እናያለን። እንዴ ቆይ እኔ እንደው ቆይ እኔ የምሻው
እንዴ ኧረ ተው ተው፣ እንዴ እንደዛ አይደለም ዘዴው።
እንዴ ታዲያ እንዴት ነው ዘዴው?
የተድላ አባት እባክዎን ይሄ ነገር ይቅርብን እንደው።
አዎ እኔም የምመክራችሁ ይሄንን ነው፣ ይቅርባችሁ።
አዎ እንዴ
ግን እኔ ካልነገርኳችሁ መመኘት የሌለባችሁን ተመኝታችሁ እኔንም በጸጸት እንዳትገሉኝ። ያው በቀኝ እጆ ከፍ አድርገው ይዙታል።
እንደዚህ?
አዎ ከዛ ድምጾን ከፍ አድርገው ይመኛሉ። ኧረ እባካችሁ፣ ኧረ ይቅርባችሁ።
ኦይ አሁንስ እኔም ተረት መሰለኝ። እስቲ ለእኔ አራት ጥንድ እጅ እመኙልኝ። አዎ
ስራ ስለሚበዛብሽ የሚበጅሽን መርጠሻል። ቆይ ኧረ ቆይ እኔ የምመኘው
ኧረ ይተው ይተው። እንዴ ያው መመኘት ካለቦት የሚሆን የሚበጅ ነገር ይመኙ። እኔ ይሄንን አላይም። እንደው ውሻው አልተፈታችም አይደለም?
እንዴ አብረን እንሄዳለን አላሉኝም እንዴ? ይቆዩ፣ ቱታ ይለያዝ።
የለም የለም፣ አልቆይም። አንተ ብትፈልግ ቀስ ብለህና። ስትመኙ መመልከት አልፈልግም። ከፈለጋችሁ እኔ ከወጣሁ በኋላ አድርጉት። ገለብ አድርጉ። እኔ አስጠንቅቄያችኋለሁ።
ቆይ አምሳ አለቃ አምሳ አለቃ ምን አትስጋ። ይኸው እስቲ እንካ፣ እስቲ ይችን ነገር ተቀበል። ይችን ትንሽ ናት።
ኧረ በጭራሽ አልፈልግም።
ይችን ፍራንክ
ኧረ ምን ማድረጉ ነው?
እንዲህ እንግዲህ ተቀበለኝ። እንግዲህ እኔ ደግሞ እቀየማለሁ።
እንግዲህ እግዚአብሔር ይስጥልኝ። ደህና ደሩ፣ ደህና ደሩ።
ደህና ደር፣
ይሄ መተተኛ ጥፍር ሽንት ቤት ጣሉት። ግን ይኸው እኔ ነግሬያለሁ።
ደህና ደሩ፣ ደህና ደሩ።
ደህና ደር።
ደህና ደሩ፣ ደህና ደሩ፣ ደህና ደሩ።
ደህና ደሩ ሃምሳ አለቃ፣ ደህና ደሩ። አሜን።
ሰው እንዲህ ተረት ይሆናል?
አንቱዬ ገንዘብ ሰጧቸው እንዴ?
አይ የሚረባ ትንሽ ነው።
ገንዘቡን መበተን ይወዳሉ፣ ይረጩታል። አምላክ ይሄን አውቆ ነው እንደው ተሰው በታች ደሃ ያደረገን። ሄደ
ወይ ይሄ ጥፍር እንዲሁ ይገርማል እኮ።
ምኑ?
ቆይ ለምን አንሞክረው?
እንዲህ ቆይ፣ በአንድ ጊዜ ሀብታም ዝነኛና ደስተኛ እንሆናለን?
ይሞክሩት እንጂ እንዴ! ገንዘቡን አፍሰውበት ሽንት ቤት ሊጨምሩት ነው እንዴ? የእርሶ ነገር እንዴ!
አባዬ ፕሬዝዳንት ለመሆን ተመኝ። ከዛ በኋላ ድህነት ደህና ሰንብች። በቃ።
በቃኝ። ልመኝ ነው አሁን። ወይ ዝም በሉ፣ ዝም በሉ፣ ዝም በሉ።
እሺ፣ ደግ።
እኔ የምመኘው ቆይ ምን ልመኝ፣ ምን ልመኝ? እንዲሁ የምፈልገው በሙሉ ያለኝ ይመስለኛል።
አባዬ ቆይ፣ የቤት ኪራይ የ6 ወር ዕዳ አለብህ አይደል?
ቆይ ቆይ፣
ተመኝና ጠይቅ። 200 ብር ተመኝ በቃ።
በጣም ጥሩ ልመኝ አሁን። እሺ ቆይ ልመኝ።
አዎ እስቲ ይሄ አሁን አርቲ ቡርቲ እውነት እንደሆነ እንመልከት። አባዬ ተመኝ።
የተድላ አባት እንደው እባክዎ ይቅር፣ እኔ ምንም አላማረኝ። ይቅር በቃ ይቅር።
በል እንጂ ምን አስፈራ?
እሺ እኔ መፍራት አልፈራሁም። ቆይ እኔ የምመኘው 200 ብር ብቻ ነው። ውይ ውይ፣
ምንድን ነው? ምንድን ነው?
ምን
ምን ምን ሆንክ አባዬ?
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ምን ሆንክ?
ምንድን ነው?
ተንቀሳቀሰ እኮ እንዴ!
ምኑ
ተንቀሳቀሰ እጄ ውስጥ። እኔ ስመኝ እጄ ውስጥ ተላወሰ ልክ እንደ እባብ።
እንዴ እንደ አጥንት የደረቀ እኮ ነው አባዬ።
አይ መስሎት ነው፣ መስሎት ነው።
እግዚአብሔር ይመስገን ምንም አላመጣብን፣ ግን አስደነገጠኝ።
ሰዓቱ 12 ሰዓት ሆነ። ልሂድ፣ ዛሬ ጥሩ ተጫወትን።
ማሻው እንደው በል ጠዋት ለቁርስ አታርፍድ ተድላይ።
እስከ 3 ደርሳለሁ።
አባትህን አታስጠብቃቸው። አንተ ካልመጣህ ቁርሳቸውን አይበሉ።
እሺ ደህና ደሩ አባዬ፣ ደህና ደር።
ደህና ደር።
ደህና ደር።
200 ብሩን አልጋ ውስጥ ታገኘዋለህ።
ተድላ ተድላ፣ አንተ ተድላ አላመንከኝም እንዴ? እጄ ውስጥ እኮ ተላውሷል ጥፍሩ።
ዝንጀሮው በጭራው ዛፍ ላይ ተንጠልጥሎ ብሩን ስትቆጥር ይመለከታል።
አንተ ልጅ ነግሬሃለሁ፣ እኔ በአባትህ አትቀልድ።
እሺ እሺ አባዬ ደህና ደሩ።
ነግሬሃለሁ፣ ደህና ደር። አሁን
አቤት ብርድ!
እንዴ ንጋት ንጋት!
አቤት። እንዴ ምን ነው? ምን ሆኑ? ምንድን ነው?
አይ ምንም ምንም። ቆይ እዛ ጋር የሆነ ነገር ያየሁ መስሎኝ ነው።
አይ ተው።
እንዴ ይሄ ልጅ ማርፈዱ ነው።
እንግዲህስ መድረሻው ነው። አያስጠብቅዎትም።
አረ የሆነ እሱንና እንደው ቁርሳችን ምንድን ነው?
እንቁላል እየጠበስኩላችሁ ነው። እጭ ይሄ ጥፍር ደግሞ እንደው ይገርማል። 50 አለቃ ሲቀባጥር እኛ ማመናችን ጉድ እኮ ነው። እንደው
ሄይ 50 አለቃ ጦር ሰራዊት ሲያረጅ ወሬኛ ይሆናል። ሁሉም እኮ ይኸው ናቸው።
ተድላ እንዳይቆጣ ቁርሶን ይብሉ። እሱ እንደው ሲጠብቁት አይወድም።
እንዴ ለምን እጠብቀዋለሁ? ብትፈልጊ አንቺ ብይ። ይገርማል ግን እንደው ሰው እንዴት ነው ምኞቱ የሚሰምርለት?
ሌሊቱን ሙሉ ይሄን ሳስብ ነበር እንዳይሉኝ ብቻ።
እየተገላበጥሽ እንዴት ብዬ ልተኛ?
ሱሳው ስቃዥ ነው ያደርኩት።
መቼ አጣሁት? ጥፍሩን እያሰብሽ ነው አይደለም?
ነገሩስ የሚገርም ነው። ምኞቶ ይሳካና መልሶ ያሳዝነዋል። 200 ብር ቢያገኙ ሊያለቅሱ እኮ ነው።
አናቴ ላይ ተፈጥፍጦ ሊፈነክተኝ ይሆናል። ብሩን ባገኘሁትና በፈነከተኝ። ግን እኮ 50 አለቃ ያለኝ ምኞትህ ሲሰምር እንዲያው በአጋጣሚ የሆነ ነው የሚመስለው ነው የሚለው።
በአጋጣሚ የሚሆን በተአምር ብሩ አልተገኘም። ጎሽ ተድላ መጣ።
ምንድን ነው?
እንዴ? አንድ ልጅ ይሄን ወረቀት ይዞ መጣ። እስቲ ያንብቡት።
ማ ከየት የመጣ ደብዳቤ ነው?
ያንብቡት እስቲ። ምናልባት እኮ ብር 200 ብር እንዳይሆን።
ምናልባት ምን? ይህ ጅል አሮጊት፣ መነጽር የት አለ?
እዛ ኪሶ ውስጥ ይመልከቱታ።
አቶ እንዴ ምን ከቀበሌ እኮ ነው። ውዝፍ ኪራይ 200 ብር አለብህ መተህ ክፈል ነው የሚለው።
ውይ ብር ስንጠብቅ ዕዳ።
አንቺ ነሽ ብር በቦስጣ አሽጎ የሚልክልን ያለ ይመስል ልቤን አንጠልጠልሽ።
ምን ላድርግ? የዝንጀሮው ጥፍር እኮ እንደው።
አንድ አሮጌ ወታደር ማዳመጥ ትርፉ ይሄ ነው።
ተድላ ሲሰማ እንዴት ይስቅብን።
አይ እንዳትነግሪው፣ አንዲት ቃል ትንፍሽ እንዳትይ። እኔ ራሴ ደግሜ ልሰማው አልፈልግም።
ቢሰማው ምን አለ? ትላንትና ማታ ሲቀልድብን ትዝ አይሎትም? ቀልዱ ይጣፍጣል። ምን ቸገሮ? ጥፍሩ ተንቀሳቀሰ ቢሉ የተናገሩትን አያስታውሱ።
እንዲህ አላመንሽኝም? እንዴ ተላውሷል እኮ እውነቴን ነው።
አይ መስሎት ነው።
ጤናማ ላይ ያዘሽ እጄ ውስጥ ተላውሷል ብዬ፣ እጄ ውስጥ ተላውሷል ብዬ ነግሬያችሁ እንዴት እንዳስደነገጠኝ ትዝ አይልሽም? አፈናጥሬ እኮ ነው የጣልኩት። ምን ነው ዝም አልሽኝ? ምንድን ነው የምታየው?
ምንም።
እንዴት ምንም? ተድላን አይተሽ ነው?
ኧረ 50 አለቃ መሰለኝ ወዲህ እየመጣ ነው።
ይሄ ቀባጣሪ ምን ሊያደርግ ነው የሚመጣው ደግሞ?
እኔ ምን አውቄ። ተድላ ለቁርስ አልደርስም ብሎ ልኮት ይሆናል።
አንቺ ደግሞ ያለ ሆድሽ የሚታይሽ ነገር የለም።
ሁልጊዜ አልመጣም ሲል 50 አለቃን ነው የሚልክ።
በይ መለስ በይ፣ አሾልቀሽ ስታዩ እንዳይመለከትሽ።
የተድላ አባት ግን እኮ ገንዘቡን ይዘውልን እንዳይሆን።
አንቺ ሴት 50 አለቃ አንድ የምናውቀው ከኛ የባሰ ድሃ አይደለም። እንዲያው አሁን ከየት ያመጣል ብለሽ ነው?
መቼስ
በቃ ሁለተኛ ይሄን ነገር እንዳታነሽብኝ። ያው ተድላ መቅረቱ ስለሆነ እንግዲህ ቁርሳችንን እንብላ። ይሄ ሰውዬ እንዲያው
50 አለቃ ይግቡ ይግቡ፣ ተድላ መቅረቱ ነው።
አይ አዎ
እንዴ 50 አለቃ ምን ሆነሃል? ምን ነው ደንግጠሃልሳ?
አዎ
ተድላ
ተድላ ዛሬ ስለምን ቀረሁ አለ? ምን ነው?
አይ ቀርቷል።
ምን ነዋ እንዴ? የሆነው ነገር አለ?
ሄደ ብለው ልከውኝ ነው ጓደኞቹ፣ የስራ ባልደረቦቹ።
ምንድን ነው እንዴ? ልጄ ምን ሆነ? ተጎዳ ይሆን?
ቆይ ተይ ተይ ንጋቷ፣ በገዛ ልጅሽ አታሟርቺ።
ቆይ እንዴ ቆይ እስቲ
50 አለቃ እስቲ ተናገር። ደህና ወሬ ይሆን ያመጣህልን ወይ ምንድን ነው?
የሚያሳዝን ነው። እኔ ነግሬያችሁ ነበር።
ልጄ የሆነው ነገር አለ፣ ተጎድቷል። በቃ
ቆይ ይሄን ያህል ክፉ ነገር ነው?
በጣም በጣም።
ምን?
እኔ ነግሬያችሁ ነበር።
እንዴ? ወይኔ ልጄን፣ ወይኔ ልጄን፣ እንዴ
ልጄ እየተሰቃየ ነዋ። ምን እናድርግ? 50 አለቃ ንገረን እንጂ።
ኧረ ስቃይስ የለበትም።
ጎሽ እንዴ ይሄም አንድ ተስፋ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አይ
50 አለቃ ወይ ተናገርና ይውጣልህ እንዴ።
ነው ግን ልጄ እንደ ወይኔ ልጄ
ለጓደኞቹ ታሪኩን እየነገራቸው ነበር። ትናንት እኔ ከዚህ ከሄድኩ በኋላ የሆነውን ይስቅ ነበር። ሲስቅ ሲስቅ ሞተሩ አገኘው።
ምን ሞተሩ አገኘው? ልጄን፣ አንድ ልጃችንን 50 አለቃ
ልጄን እንደ
ጓደኞቹ ናቸው የላኩኝ።
ወይ
በእድሩ ስም ሐዘናችሁ ሐዘናችን ነው።
አይ ሐዘናችን ሐዘናችሁ ነው።
ልከውኝ ነው። ዛሬውኑ አሁኑኑ ድረስ ብለው ነው።
ውይ ልጄ፣ አንድ ልጄ
ልከውኝ ነው። እድሩ የሰራተኞቹ እድር ገንዘብ ልከዋል ልከዋል፣ ይቀበሉኝ።
ስንት ነው የላኩት?
200 ብር።
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ንጋት።
አቤት።
የት ነው ያለሽው?
መስኮቱ ጋር።
ምን ታደርጊያለሽ?
መንገድ መንገዱን እያየሁ።
ምን ሊረባሽ፣ ምን ሊረባን?
እዛ ነዋ ልጃችንን የቀበርነው። መንገዱን ተሻግረን።
ሳምንት ሆነው፣ ስጋውን ፈርሷል። ስንት ሰዓት ሆነ አሁን?
እንጃ።
ሰዓቱንም ጊዜውንም አሰብተውን።
ለምናችን እሱ እንደሆነ አይመጣ። ሁለተኛ ልጄን አላየውም። መንገዱን ተሻግሮ አይመጣም። ምንም ይታሰባል።
ምንስ የሚወራ አለ?
ነይ ተመስኮቱ ጋር ብርድ ይመታሻል።
በመታኝና ልጄን በተከተልኩ።
ለመጨረሻ ጊዜ ተሰናበተን።
ተስፋችንን በሙሉ አሟጦ ወሰደው።
ተስፋችን እሱ ነበር።
እንግዲህ የኛ መኖር የተድላ አባት።
እንዴ ንጋቷ ምን ሆነሻል?
እንዴ
ምንድን ነው?
ጥፍሩስ? የዝንጀሮው ጥፍርስ?
የት ነው ያለው? ጥፍሩ ምን ሆነ?
ፈልገዋለሁ። አልጣሉትም አይደል?
እንዴ ከዛ ቀን ወዲህ አላየሁትም። ግን ቆይ ለምንድን ነው?
እፈልገዋለሁ። ፈልጉልኝ፣ ፈልጉት፣ ፈልጉት።
ቆይ እስቲ ይኸው ይኸው። ለምን ፈለግሽው?
እንዴት አላሰብኩትም? እንዴት አላሰብኩበትም?
ምንድን ነው የምታስቢው?
ሁለት ሁለት ምኞት ይቀርዎታል።
ምን?
አንዴ ብቻ ነው የተመኙት።
እንዴ አይበቃንም?
አንድን ጨምር። ያዙ።
እኔ አላውቅም።
ቶሎ ይቀበሉኝ። ይበሉ ይበሉ፣ ይመኙ እንጂ።
ምን ቆይ ምን ልመኝ?
የተድላ አባት ልጃችን ነፍስ እንዲዘራ ይመኙ። ይነሳል። ዛሬ ትንሳኤው ነው።
የፈጣሪ ያለ አበድሽ እንዴ?
ይበሉ፣ ይቀበሉኝ፣
እንዴ
ይቀበሉኝ። ልጄን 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 ልጄን።
እንዴ ሂጂ ሂጂ፣ ወደ መኝታሽ ሂጂ። የምትናገሪውን አታውቂ።
የመጀመሪያው ምኞታችን ሆኗል። ሁለተኛው ስለምን አይሆንም?
እንዴ ከሞተ ሳምንት አልፎታል እኮ ንጋት። መሞቱን እርግጠኛ ካልሆንሽ እኔ እነግርሻለሁ። እኔ ልብሱ በደም ተጨማልቆ አይቼዋለሁ። የተቆራረጠ አካሉን ማየት እንዴት ይሆንልሻል? ቆይ እስቲ ንጋት፣ አንቺ ንጋት፣ ሬሳ እኮ በ7 ቀን ይበሰበሳል።
ልጄን እፈልጋለሁ። እንደፈለገ ይሁን። ልጄን ልጄን አምጡ።
እኔ በቃ ተይኝ፣ አልነካውም፣ አልነካውም። ወዲያ በይልኝ።
ይበሉ፣ ይመኙ፣ ልጃችንን ይጥሩት።
እንዴ ንጋት፣
ይበሉ ይበሉ ብያለሁ። ይበሉ።
እንግዲህ ካልሽ እኔ የምመኘው ልጄ ነፍስ ዘርቶ እንዲመጣልኝ ነው።
ምንም የለም።
እግዚአብሔር ይመስገን፣ ይመስገነው ፈጣሪ። ስብሐት ለወልድ ወመንፈስ ቅዱስ።
ምንም የለም። መንገዱ የተወረረ ይመስላል። ጸጥ ረጭ ብሏል። ሕይወታችንም ጸጥ ረጭ ብሏል። ልጄ።
አይ ሁለታችንን ለሁለታችን ሁለታችንን ለሁለታችን ያለን እና ትዝታ ብቻ።
አርጅተናል። የምንኖረው በልጃችን ነበር። እንደገና መጀመር አንችልም። ጨለማ ቀፎ ነው ሕይወታችን።
እድሜያችን ገፍቷል። እኛም አንቆይም።
ሴኮንዱም ደቂቃውም ረዝሞብኛል። ሳያሰቃየን አያልፍም።
ንጋት ይብቃሽ፣ ይብቃሽ፣ አታልቅሺ።
እንግዲህ እኮ እናት አይደለሁም።
ተይ ተይ፣ በይ እባክሽ ተነሽና ወደ አልጋሽ ሂጂ ሂጂ። እኔም መጣሁ።
እዚህም ሆንኩ አልጋ ውስጥ እኔ ከልጄ ጋር ነኝ። እኔም ሩፋኤል ጓሮ ነኝ።
አይጥ አይጥ፣ ቤቱ አይጥ ብቻ ነው። እንዴ ምን ሆነሻል? ምን ልታደርጊ ነው?
ልጄ ነው፣ ተድላ ነው። ከሩፋኤል እዚህ እስከሚደርስ ነው የዘገየው። እስኪ አሁን ለምንድን ነው የሚይዙኝ? በር ልክፈት፣ ይልቀቁኝ።
እንዴ ተይ ተይ እባክሽ፣ ስለ እግዚአብሔር ስትይ ስለ እግዚአብሔር ተይ፣ አሁን በሩን አትክፈቺ።
እንዴ ይልቀቁኝ፣ ይልቀቁኝ፣ ልሂድ። ልሂድ፣ በሩን ልክፈት።
እንዴ የምትመለከችውን አስቢ። ይህን በር ከፍተሽ
የወለድኩትን ልጅ የምፈራ ይመስልዎታል? ይልቀቁኝ፣ ልሂድ።
ነግሬሻለሁ፣ ነግሬሻለሁ፣ በሩን እንዳትከፍቺ፣ እንዳትከፍቺ እሱን በር።
ተድላ ተድላ ልጄ መጣሁልህ።
እንዴ ተይ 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 ብዬሽ ነግሬሻለሁ። ኋላ እንዳትከፍቺ፣ እንዳትከፍቺ እሱን በር።
የላይኛውን መቀርቀሪያ ተወትፏል። እምቢ አለኝ። እባክዎ ይምጡ፣ ያግዙኝ፣ ይፍጠኑ።
እንዴ ቆይ ጥፍሩስ ጥፍሩስ? ቆይ ሌላ አንድ ምኞት ይቀራል።
አልሰሙኝም። የተድላ አባት ልጆ በር እያንኳኳ ነው።
የት አለ? ቆይ የቱ ጋር ነበር የወደቀው ይሄ ጥፍር?
የቱ ጋር ነበር የወደቀው? አጣሁት አጣሁት።
የቱ ጋር ነው? ቆይ እባክሽ ፈልጊ ፈልጊ ፈልጊ።
ኧረ እንደው ተድላ ተድላ፣ የኔ ልጅ ቆየኝ፣ እናትህ እየከፈተችልህ ነው። ጉሽ ጉሽ ይከፈትልኝ ነው። ተድላ ቆየኝ፣ እየተከፈተ ነው።
ውይ ፈጣሪ ከዚህ ሰውረን። እሰይ እሰይ።
ተድላ ተድላ፣
አገኘሁት አገኘሁት። ወይ እኔ የምመኘው ልጄ ይሙት፣ አርፎ ይቀመጥ።
ተድላ ተድላ።